ወደ 11ኛ ክፍሎች እንዴት ናችሁ? ቃል በገባሁት መሰረት ከዚህ በፊት ባለው ቪዲዮ ላይ ቃል ስገባ ምን ብያለሁ? Oblique asymptote ያለው በሌሎች ከዚህ በፊት ባሉ ምሳሌዎች ላይ horizontal asymptote ን ያለው እና vertical asymptote ያለው ነበር የሰራነው። Oblique asymptote ያለው አንድ ራሱን ችዬ አንድ ቪዲዮ ጋር እመጣለሁ ብያችሁ ነበር። በዛ መሰረት መጥቻለሁ። ከዛ በፊት ግን እስኪ አንድ ጥያቄ ልጠይቃችሁ። አንድ ጥያቄ አሁን የዚህ ከዚህ ቀደም በተወያየነው መሰረት የዚህ horizontal asymptote ኡ horizontal እዚች ጋር አይናችሁን እዚች ጋር ብቻ አሳርፉ፣ ወደታች እንዳታዩ። Horizontal asymptote ኡ እኩል ስለሆነ፣ የዚህ ዲግሪና የዚህ ዲግሪ እኩል ስለሆነ ምን ብላችሁ ትመልሱ ይሆን? ጥያቄዋን አያችኋት? ጥያቄዋን አያችኋት? ስለዚህ ምን ብያቸዋለሁ ከዚህ በፊት? Horizontal asymptote በሁለት case ምክንያት ከዚህ ቀደም ያሉትን ቪዲዮዎችን ውይይቶችን በደንብ ካላያችሁት አሁን ልንግባባ አንችልም። እሺ፣ እና horizontal asymptote በሁለት case ምክንያት ይፈጠራል። አንዱ የላይኛው ዲግሪ የ numerator ኡ ዲግሪ አናሳ የታችኛው የበለጠ ሲሆን y which is equal to 0 ነው ብለናል። እኩል ሲሆኑ ዲግሪያቸው ደግሞ የዚህን leading coefficient እና የዚህ leading coefficient ን በማካፈል የምናገኘው። በዚህ መሰረት አሁን ይህንን ሁለት አንደኛ ሁለት ብላችሁ የምትመልሱ ከሆነ ስህተት ይሆናል ማለት ነው። ጥያቄውን በደንብ ማየት አለብን። እዚህ ጋር ሲደመር አንድ የምትላለች አያችኋት አይደል? በዚህ መሰረት ጥያቄውን በመጀመሪያ ይችንና ይችን መደመር ይኖርባችኋል። ስትደምሩ የሚያመጣው ለውጥ ሊኖር ይችላል። እናም ያውና እዚህ ደመርኩት፣ ሲደመር ይኸው እዚህ ጋር ደረስኩ። አያችሁ፣ x square ን የጋራ ወሰድኩኝና ማለት ነው። እነዚህን ደመርኩት፣ ከአንድ ጋር ደመርኳት። Three x square plus one over x square መጣ። ዲግሪው ያ ሁለት ሁለት እኩል ነው ዲግሪያቸው። በዚህ መሰረት horizontal asymptote ነው የምንሰራው። Three over one three፣ horizontal asymptote ኡ three ይሆናል። በቃ ይህን ለማለት ብቻ ነው እዚህ ጋር። ከዛ በተረፈ ግራፉን ያው ሰርቼዋለሁ። ሌሎቹንም vertical asymptote ኦች ምናምን እንደዚህ ግራፉ ይህን ይመስላል ማለት ነው። እቺ እንደዚህ እንዳትሸወዱ ነው። የሚደመር plus constant number ካለው እሱን በመጀመሪያ መደመር አለባችሁ። ወደ ጥያቄ በቀጥታ ስገባ ይሄው ዛሬ ይዤላችሁ የመጣሁት የዚህ ዲግሪ እንደምታዩት ሁለት ነው። የዚህ ዲግሪ አንድ ነው። በለጠ ማለት ነው የላይኛው። አሁን እዚህ ጋር ደግሞ ወደ ስራ ከመግባት በፊት አንድ ማሳሰቢያዬን ስሙኝ። የዚህ ዲግሪ ስንት ነው? ሁለት። የዚህ አንድ። መብለጥ ያለበት በአንድ ብቻ ነው መብለጥ ያለበት። ምን እያልኳችሁ ነው? የዚህ ዲግሪ አንድ ነው። የዚህ ሶስት መሆን አይችልም። ወይንም ደግሞ የዚህ ዲግሪ ሁለት ሆኖ ይሄ ዲግሪው ሶስት ነው እንጂ ሊሆን የሚችለው አራት ከሆነ፣ ማለትም ባጭሩ በሁለት ከበለጠ horizontal asymptote ም oblique asymptote ም ሁለቱም አይኖረውም ማለት ነው። እሺ፣ አሁን በቀጥታ እንዲህ በሚሆንበት ጊዜ oblique asymptote ነው ያለው። Oblique asymptote ለመስራት ማካፈል ነው የሚሆነው እና ይሄንን ያው ይሄ እዚህ ጋር የምታዩት factorize እያደረግኩ ነው። ሲደመሩ ስድስት ሲባዙ negative 16 የሚሆኑ ስምንትንና negative ሁለትን ወሰድኩኝ። ከዚያ እዚች ውስጥ ያው የላይኛው numerator ኡን factorize እያደረግኩ ነው የሚያሳየው። ይሄው በዚህ መሰረት ይቺ ጥያቄ ወደዚህ ተቀየረች ማለት ነው። ይሄው እንዲሁና መቀመጥ ቻለች ማለት ነው። ይሄ ለበኋላ እንግዲህ ለአንዳንድ ጉዳይ እንፈልጋቸው ከሆነ ነው። እሺ፣ አሁን ይችን ጥያቄ ይሄው በ long division ይቻት ጥያቄዋን ሲካፈል በ x minus two። እሺ፣ two x square ን በ x ስናካፍል two x ጊዜ ይደርሳል። ስናበዛ እንደገና two x square minus four x ስናቀናንስ two x square በ two x square cancel ይሆናል። ስድስት x ሲቀነስ negative አራት 10 x ይሆናል። Negative ስምንት እንዳለ ትወርዳለች። ከዚያ 10 x ን በዚህ ሳካፍለው 10 ጊዜ 10 ሲባዛ በዚህ 10 x፣ 10 ሲባዛ በ negative ሁለት negative 20፣ ይሄ በዚህ cancel ይሆናል። Negative ስምንት ሲቀነስ ሲቀነስ ይሆናል፣ ሲደመር ይሆናል ማለት ነው 20። ስለዚህ 12 ይሆናል። ያው ይሄ አያስፈልግ በቃ ከዚህ በኋላ መሄድ ስለማንችል አሁን ምኑን ነው የምንወስደው? ድርሻውን። በውይይታችን በቀድሞ ውይይታችን oblique asymptote ድርሻውን ነው።
Remainder ካለ remainder አያስፈልገንም። ስለዚህም oblique asymptote y which is equal to 2x plus 10 የሚል አገኘን ማለት ነው። Y intercept x intercept እንደተለመደው y intercept x ን ዜሮ እናደርጋለን። x ን ዜሮ ስናደርጋት ማን እናገኛለን? Four ብቻ ይቀረናል። ያው እዚህ ላይ ይመቸናል መሰል ለመስራት። ይቺ ዜሮ ትሆናለች፣ ይቺ ዜሮ ትሆናለች፣ ይቺ ዜሮ። ስለዚህ እነዚህ በሙሉ ዜሮ። Negative 8 over negative 2 ይሆናል አራት ማለት ነው። Y intercept አራት፣ x intercept ደግሞ የላይኛውን ብቻ ይችንም ይችን እዚህ ጋር ያለውን እኩል ይሆናል ዜሮ ብሎ መስራት ነው። Negative አራት እና two x minus one which is equal to zero ብለን solve ስናደርግ የ x ዋጋ አንድ እናገኛለን። እነዚህን አምጥተን እዚህ ጋር እናስቀምጣለን። ስለዚህ ግራፉ oblique asymptote ኡ ግራፍ እንደምታዩት ይሄ ነው። ይሄ slant እንዴት ነው ግራፉን የምንሰራው? ይችን ማለት ነው። Linear equation አይደለች? Y intercept እና x intercept ኦቿን የዚች y intercept ማነች? x ን ዜሮ ስናደርግ 10፣ y intercept 10 ይቻት 10 ላይ ነጥብ ማድረግ። እሺ፣ x intercept y ን ዜሮ ማድረግ። ስለዚህ ይቺ ወደዚህ በምትሻገርበት ጊዜ negative 10 ይሆናል። Negative 10፣ negative 10 በሁለት ስናካፍል negative 5፣ የ x ዋጋ negative 5፣ የ x ዋጋ negative 5። ግራፉ እንግዲህ በ negative 5 እና በ positive 10 በዚህ ያልፋል እያለ ነው። ያውላችሁ እንዲህ አለፈ። ይሄ ወደ ላይ እንደዚህ የሚያቀናው ደግሞ vertical asymptote ነው። Vertical asymptote ሁለት አይደል ያገኘ ነው። Vertical asymptote ይኸው vertical asymptote y which is equal to ሳይሆን እቺ x which is equal to two ነው። ይኸው x which is equal to two ነው። ይኸው አሁን ከዛ ወደ ሌላ ምን ቀረን? ሌላ y intercept አራት ላይ እያለን ነው። Y intercept አራት ላይ ነጥብ እናደርጋለን። x intercept negative አራት እና positive አንድ፣ negative አራት እና positive አንድ። አሁን ሶስት ነጥቦች አሉን። እንግዲህ እዚህ ላይ አንድ point አለችን፣ እዚህ ላይ አንድ point አለችን፣ እዚህ ጋር አንድ point። እነዚህ point ኦች ግራፉ በሚጓዝበት ጊዜ አልፏቸው የሚሄዱ ናቸው ካለን አንድ ግራፍ እንዲህ እንዳለ በቃ ምንም ጥርጥር የለውም። በቃ አንዱን ግራፍ ጨረስን ማለት ነው። ምክንያቱም በዚህና እነዚህን ሶስት ነጥቦች ረግጦ የሚሄድ ግራፍ አለ ማለት ሌላ ቦታ ላይ አሁን ሁለት ግራፎች ናቸው ሊኖሩን የሚችሉት። Vertical asymptote ኣችን አንድ አይደለም፣ በግራ በኩል አንድ፣ በቀኝ በኩል አንድ። ስለዚህ በግራ በኩል ያለው አንድ እዚህ ነው ሊኖር የሚችለው፣ ሌላ እዚህ አካባቢ እዚህ አካባቢ ሊኖር ይችላል የሚል ስጋት ካለ እዚህ እዚህ ጋር ሊኖር ይችላል። እነዚህ part ኦች ይሄንንም ጨምሮ ማለት ነው በስተግራ ነው የሚገኙት። አሁን ከነዚህ ሁሉ መርጠን እዚህ ግራፍ ያደረግኩት ለምንድን ነው? እነዚህ point ኦች ልናገኛቸው የምንችለው እንዲህ አይነት ግራፍ በምንሰራበት ጊዜ ነው። ይሄ እንደ ተጨማሪ ሀሳብ ነው የምነግራችሁ፣ ፈጥነን ለ draw ለማድረግ ነው እንጂ coordinate ኦችን በመውሰድ point ኦቹ የት የት ላይ እንደሚያርፉ ያሳየናል። አሁን በስከዚህ በኩል ያለ ግራፍ ቀረን ደግሞ በስከዚህ በስከ ቀኝ በኩል ማለት ነው። በዚህ በኩል ግራፍ ሊኖር ይችል ይሆን? አንድ ስጋት ቀጠና ነው። ሌላ እንዲህ እዚህ አካባቢ ሊኖር ይሆን? ሌላ የስጋት ቀጠና ነው። ሌላው ደግሞ ይሄ ቦታ ማለት ነው። ሶስት site ኦች አሉ። እዚህ ጋር፣ እዚህ ጋር፣ እዚህ ጋር። የሚገላግለን ነገር ምንድን ነው? እንግዲህ ይሄ vertical asymptote ኡ ነው፣ ሁለት ላይ ነው። ከሱ ወደዚህ ያለ ማንኛውንም real number ውሰዱ። እኔ ሶስትን ወሰድኩ። ሶስትን ለ x ሶስትን ስሰጥ x ሶስት ስትሆን y ስንት ትሆናለች? የ y ዋጋ ስንት ይሆናል? x ቦታ ጋር እዚህ ጋር ዋናው ጥያቄው ላይ ማለት ነው። x ቦታ ጋር ሶስት ስንሰጥ ሶስት square ዘጠኝ ሲባዛ በሁለት 18፣ ስድስት ሲባዛ በሶስት 18፣ 36 ሲቀነስ ስምንት 28። እሺ ሶስት ሲቀነስ ሁለት አንድ፣ 28 አገኘን ባጭሩ። 3 comma 28፣ 3 comma 28 ማለት እዚህ ጋር መጣ ወደዚህ አካባቢ 10 እዚህ ከሆነች 28 በቃ እዚህ። So ግራፉ እዚህ እንዳልሆነ እዚህ እንዳልሆነ አወቅን። እዚህ ጋር point ይኖረናል። ስለዚህ ግራፋችን ይሄን ይመስላል። መምህር መሐመድ ነኝ። አስተያየታችሁን በአስተያየት መስጫ አስቀምጡልኝ። ለዛሬ እዚህ ጋር እንጨርሳለን። ስለ ግራፍ መሰረት ያለ የተለየ ነገር ከሌለ በስተቀር ወደሚቀጥለው ክፍል እገባለሁ።